ሀኒቾ ከባድ ውሳኔ ወሰነች። ተምቹ ሁሉንም ነገር ሲነግራት ከዚህ በኋላ ሰው ማመን ቀብሮ ነው፣ በቃ አልፈልጋችሁም፣ ውጡልኝ፣ እናንተ ሰው መስላችሁ ቀርባችሁ ለካስ እናንተ ጊንጥና እስስት ናችሁ ብላ ተምቹንና ጆሮን አባረሪያቸው። በጣም ያሳዝናል። እርግብ ሀኒቾን ምን ትሰሪያለሽ እዚህ ስትላት፣ ሀኒቾ ምን አገባሽ አንቺ እስኪ ንገሪኝ። ባዩሽ የሚላትንና የአቶ መስፍንን መታረቅ ስትሰማ በቅናት አንጨረጨራት። ጭራሽ ኧረ በጣም ነው እንግብግብ ያደረጋት። ቆይ እነሱ እንፋታለን ብለዋል ነበር እንዴ? እንዴት ታረቁ? ማን አስታረቃቸው? ይቺ አሮጊት የሆነች ባልቴት ናት አይደል ያስታረቀቻቸው እያለች ለእርግብ መናገር ጀመረች። እርግብ ደግሞ አረ ተረጋጊ አክስቴ፣ በቃ እንደውም የእነሱ መታረቅ እኮ ለእኛ በጣም መልካም ነው። ለምንድን ነው እንደዚህ ያንገበገበሽ? ለምንድን ነው እንደዚህ የምትሆኘው? ብላ ስትላት እሱን አንቺ አይመለከትሽም፣ እልቅስ ንገሪኝ፣ ያቻ አሮጊት መታ ነበር እንዴ ስትላት፣ አዎ ኧረ መታለች፣ ብታይ እኔን እያናናቀች ሀናን ደግሞ እያመኮስቻት ነው። ጭራሽ ልዕልት አድርጋታለች። አሁንማ ማለት ኧረ ተይኝ፣ ይቺ ልጅሽ አይደለችም ሀና ናት ልጅሽ። ቆይ ለምንድን ነው የማትነቂው? ወይስ ምን በጥብጠው ግተውሻል? እያለች ጠዋት ማታ እየጨቀጨቀቻት ነው። ግን እማዬ አሁንም በእኔ እንደ ጸናች ነው ብላ ስትናገር ባዩሽ ቆይማ ይችን አሮጊትማ እኔ ነኝ የምሰራላት ሌላ ማንም አይደለም ብላ ባዩሽ ወስናለች። ከዚህ በኋላ ባዩሽ እንግዲህ መልካም ሰው እየመሰለች እየቀረበች ሜላትንና እናቷን ለማጣላት ጥረት ላይ እያደረገች ነው። እናም ጥረቱ ይሳካላት አይሳካላትም ባናቅም እንኳ ነገር ግን እየሄደችበት ትገኛለች። በስተመጨረሻ ሜላትና መስፍን ታረቁ። እናም ትሰሙኛላችሁ፣ ያኔ በድህነት ሆናችሁ እንኳ ያልተለያያችሁ ዛሬ እንደዚህ ሀብታም ስትሆኑና ልጃችሁ ስትመጣ የእናንተ መጣላት መጨቃጨቅ ለልጆቹ ነው። ምላሴ ሀኒቾ አክማው ስትጨርስ በጣም አመሰገናት። በጣም ነው የማመሰግነው፣ ለእኔ ልዩ ቦታና ለእኔ መልካም አስተሳሰብ እንዳለሽ በጣም ነው የተገረምኩት ብሎ ሲላት ሀኒቾ ምን ለማለት ፈልገህ ነው ምላሴ? እኔ እኮ ታውቃለህ አዲስ አበባ ከመጣሁ በኋላ ያገኘሁት አንተን፣ ሰላምን፣ በቃ እነ ተምቹንና እነ ጆሮን በአጠቃላይ ነው፣ ሌላ ማንንም አላገኘሁም። እናም ላንተ ይህ ሲያንስህ ነው ብላ መለሰችለት። ቢሆንም ስንት ሐኪም አክሞ ያላዳነኝን አንቺ ግን አክመሽ አዳንሽኝ እኮ ብሎ ሲላት፣ አሁን እረፍት አድርግ ለማንኛውም እና በቅርቡ ደግሞ ሰላም ትሆናለህ፣ አትጨናነቅ፣ ሁሉም ነገር ፈጣሪ ያለው ነው የሚሆነው ብላ ሀኒቾ ነገረችው። ሀኒቾ በተምቹና እንዲሁም በጆሮ ልቧ ተሰብሯል። እንዴት አባዬ አደራ ሰጥቷቸው ሂዶ አደራቸውን ይበላሉ? እንዴትስ ከዚህ በኋላ ሰውን አምናለሁ? እሺ እርግብስ ምንም አይደለች አታውቀኝም። ነገር ግን ጆሮ ከኔ ጋር በልቶ አብሮኝ በልቶ አብሮኝ ጠጥቶ እንዴት እንደዚህ ያደርጋሉ? ተምቹስ ቢሆን አባዬ እንደ ልጁ አልነበር እንዴ የተቀበለው? እንደ ልጁ አልነበር እንዴ ጸጉሩን እያሻሸው የነበረው? አምላኬ ሆይ ምን አይነት ነገር እየተፈጠረ ነው? አረ ግራ ገብቶኛል እያለች ሀኒቾ ከፈጣሪዋ ጋር መነጋገር ጀመረች። ሀንዬ እውነትም ታሳዝናለች። በእርግጥ ተምቹም አቆ ሳይሆን የሰራው በማያውቀው ነገር ነው። ቢሆንም ተምቹ በጸጸት ውስጥ ልቡ ደምቷል። እንዲሁም ደግሞ ተምቹ በጣም እየተጨናነቀ ነው። ሀኒቾ አንድ ውሳኔ ላይ ደርሳለች። ከዚህ በኋላ የእውነትም የኔን ሕይወት የሰረቁትን እርግብና እንዲሁም የእርግብ ግብረ አበሮችን በሙሉ እስር ቤት ነው የምከታቸው። ያንንም ዶክተር ሳይቀር እስር ቤት ነው የምከተው። እኔንማ ውሸታምና ቀጣፊ አጭበርባሪ አድርጎኝ አይቀርም።
እናም ከዚህ በኋላ ወላ ተምቹ አይደለም ጆሮ ማንንም ማመን አልፈልግም እና ነፃነቴንና ቤተሰቦችን እኔ ራሴ ፈልጌ አገኛቸዋለሁ ብላ ውሳኔዋ ላይ ደረሰች። በጣም ደስ ይላል። ሀኒቾ እውነትም ጀግና ነች። አሁን ላይ በጣም ከባድ ውሳኔ ወስናለች እና አባቷ እስከሚመጣ፣ ምክንያቱም ይሄን ነገር ለአባቷ ብትናገር አንደኛ ነገር ተምቹን እና ጆሮን በአባቷ ዘንድ እንዲጠሉ አትፈልግም። በጣም ስለሚወዳቸው ልባቸው እንዳይሰበርና እንዳይታመሙ ስለፈለገች በቃ ሲደውሉም ደህና እንደሆኑና እንደሚንከባከቧት ለመናገር ወስናለች። ነገር ግን እነሱን ከህይወት ያስወጥቼ እኔ ራሴ ፊልማውን በቀጥታ አደርገዋለሁ፣ እናም ያኔ ሁሉንም ልካቸውን ነው የምሰጠው ብላ ሀኒቾ ደምድማለች። ሰላምዬ ከእናቷ ጋር ባላት ጭቅጭቅ ምክንያት ትሰሚኛለሽ እማዬ፣ እስከ ዛሬም ዝም ያልኩሽ እኔን ልጅሽ ስለሆንኩና እንደፈለግሽ እንድትናገሪኝ ስለፈቀድኩልሽ ነው። ነገር ግን እንደኔ ሀናን አደርጋታለሁ ብትይ እኔና አንቺ የመጨረሻችን ነው የሚሆነው። ሀና በጣም የዋህና ሚስኪን ናት። አንቺ ግን በዚች እርግብ በተባለች ልጅ በጣም ተታለሻል። እኔ በፍጹም እህቴ እንደሆነች አትሰማኝም በማለት መለሰችላት። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። ኖላዊ እንደቀጠለ ይገኛል። አስተማሪውና አጓጊው ድራማ እንደቀጠለ ይገኛል። እናም ሰላምዬ ከአያቷ ጋር ቁጭ ብላ ያሳለፉትን እያወራችና የሰላም አያት ከባሏ እንዴት ነገሮችን እንደምትደብቅ እያወራቻት፣ ወይኔ አያቴ አንቺማ አሁን ብቻ ሳይሆን ድሮም አያቴን እንደዚህ እያለች ታጭበረብሪው ነበር ማለት ነው እያለች መሳሳቅ ጀመሩ። ከዛና እርግብ ስትመጣ እርግብ ሁሉም ሰላምዬም እንዲሁም አያቷ ዝም ሲሉ፣ እንዴ ቆይ ምን ተፈጥሮ ነው እኔ ስመጣ ዝም የምትሉት? እኔ ያጠፋሁት ነገር አለ እንዴ አለች። አረ በፍጹም እኛ አንቺ እንድትሰሚን ብለን የምናደርገው ነገር አለ እንዴ? የለም እኮ። እና ለምንድን ነው ዝም ያላችሁት? አረ እኛ ዝም አላልንም ብለው ጨዋታቸውን ቀጠሉ። እሺ ወንድምሽ ተሻለው? አዎ ተሽሎታል፣ እድሜ ለሀና እያለች ስታወራ፣ አዎ እውነት ለመናገር ይቺ ድንቡሽቡሽ ልጅ በጣም የዋህና ሚስኪን ልጅ ናት። አዎ እኔስ ብትያያቴ እንዴት እኮ እንደምወዳት አለቻት። ከዛ ሳን እየመጣችና በቃ ምላሴ ስለነቃ በሉኔ ልሄድ ብላ አትቆይም፣ ኧረ ልሄድ የምሰራው እቃ ምናምን እና የማስተካከለው ነገር አለኝ ብላ ስትል እሺ ብለው ሲሸኟት ከዛ አያቷና ሰላምዬ በጣም እንደምትወዳትና በጣም እንደምታከብራት ለአያቷ ነገረቻት። አያቷም ደግሞ ይች ልጅማ ትለይብኛለች ስትል ቆይ እናንተ ሰዎች ምን ለማለት ፈልጋችሁ ነው? አንቺ እኮ የእውነት ከልብሽ ወደሻት አይደለም ሰላም፣ ነገር ግን ለአንቺ የሰጠችሽ ደም እሱ ነው መሰለኝ እንደዚህ የሚያደርግሽ። በፍጹም እዩልሽ፣ የሰው ልጅ ውለታ ስለዋለልኝ አይደለም እኔ የምወደውም የማከብረውም፣ ነገር ግን የሀና በጣም ይለያል። ጭራሽ እግር ጣቢዋም አትደርሽም ብላ ልክ ልኳን ስትናገራት በጣም ተናደደችና ሄደች። እንግዲህ እርግብ የራሷ የሆነ ፍቅረኛ ዘላለም የሚባል ሸንቀጣ ፍቅረኛ አላት። ኧረ ተይ ምን ውስጥ ነው የገባሽው? እኔ ለህይወትሽ ራሱ ያሰጋኛል እና ጧት ማታ አንቺን በጭንቀት ነው የምጠብቀው። እንደ በፊቱ እየተገናኘን አይደለም። ለምንድን ነው ምን አይነት ስራ ብትሰጥሽ ነው ብሎ ሲላት፣ ተው ዘሌ እንደዛ አትበል፣ እኔ አንተን መች ነው ሸውጄህ የማውቀው? ለሁለታችንም የሚሆን አሪፍ የምንለወጥበት ነው። ኧረ ተይ እኔ ሀገሬ ገብቼ አርሼና አንደፋርሼ የማኖርሽ እኔ ያለው ይሄ ስራ ይቅርብሽ ቢላትም እንኳ እሷ በፍጹም ከስራው ለመውጣት አልፈለገችም። አይደለም ከስራው ከነ እዛ ሰላም ቤት በፍጹም መውጣት አልፈለገችም። እናም ጭራሽ እንዴት እንድታርግና እንዴት ገንዘቧን ሰጥተዋት ቢዝነስ እንደምትከፍት ሀሳብ ላይ ናት። እናም ተጋርማ እንደ ወይኔ ቆይ ምንድን ነው የማደርገው አሁን? እስኪ ዘላለምንም የገባሁለት ቃል አለ፣ እንደገና ደግሞ እዚህም አክስቴ አለች፣ ብቻ ግራ ገብቶኛል ብላ እያሰበች መጣች። ወይዘሪት እናቷ ወይም ደግሞ ወይዘሪት ሜላት ቆይ እርግቤ ምን ሆነሽ ነው እንደዚህ የምትጨናነቂው? ስትላት እማዬ ተጨናነቅኩ እንዴ? አዎ፣ ደግሞ ዛሬስ የት ሄደሽ ነው እያለች ጠየቀቻት። ከዛ የሆነ ሰው ላገኝ እኮ ብዬ፣ ሰውየው ስም የለውም እንዴ? ያ ያሳደገችኝ ልጅ የእሱ ጓደኛ ነው እና ስላሳደገችኝ ሴትዮ ልጅ እኮ ሊያወራኝ ብሎ ይቅርታ ለመጠየቅ ፈልጎ እናማ እኔ በቃ እዚህ ሁኜ ይቅርታ አድርጌልሃለሁኝ፣ ነገር ግን እዛ መሄድ አልፈልግም አልኩት። ነገር ግን ብታይ ገንዘብ በጣም ያስፈልገዋል ስትል እና ገንዘብ ለመስጠት ፈልገሽ ነው እንዴ አለቻት። አዎ እማዬ አለች። ችግር የለውም፣ ምን ችግር አለው ታዲያ፣ እኔ እናትሽ እያለሁልሽ እንደዚህ መጨናነቅና ማሰብ ምን ይባላል ብላ መለሰችላት። እሽ እማዬ። አሁን ላይ ሜላት እውነት ለመናገር መጠራጠር ጀምራለች። ቆይ ይች ልጅ ዛሬ ጧት እንዴት ሄደች? ቤተ ክርስቲያን ነው አልን። ነጠላዋ እኔ ጋር ነው። እኔም ደግሞ ነጠላ አልሰጠኋትም። ቆይ ምን እየተካሄደ ነው? ጠዋት ላይ ደግሞ እናቷ ስትመጣ በር ሲንኳኳ በፍጹም አልከፈተችላትም። ልጆቿ እውነትም ንቁ እንደሆኑና ወደ ኋላ ስትመለስ በተለይ ሀና ሀኒቾ ወይም ደግሞ ሀሴት በጣም ጨዋና ነቂ ልጅ መሆኗን አስታወሰች። እናም ሜላት ግራ ገብቷታል። ሜላት እንግዲህ ሀናን ያደረገቻት ነገር እንቅልፍ ስለነሳት ሁሉንም ነገር ሂጄ ማጣራት ይኖርብኛል። እናም የ200,000 ብሩ እንዴት ነው ወደ 800,000 ብር የተቀያየረው? ይሄን ነገር አጣራለሁ፣ ያኔ የሀናን ነፃነት ወይም ደግሞ ውሸት አውጃለሁ እያለች አሁን ላይ ለራሷ ጥያቄ ፈጥሮባታል። ነገር ግን እጅግ ደስ የሚለው ነገር አሁንም ሁሉም ቤተሰቧ ከሜላት በስተቀር ለሀኒቾ ድጋፍ እያደረጉላት ነው። ሀኒቾ ምንም ያህል እንኳ አባቷ ባይኖር በራሷ ጠንካራና ብርቱ የአባቷ ልጅ ስለሆነች ሁሉንም ነገር በራሴ ወጣና ሁሉንም ለፖሊስ አቀርባለሁ እያለች ደፋ ቀና እያለች ከማን መጀመር እንዳለባት ለራሷ ኖት እያወጣች ትገኛለች። ጆሮ ያኔ ለማን ነበረ መረጃውን የሰጠው እያለች። ውድ ቻናል ቤተሰቦች የዛሬው ኖላዊ ይህን ይመስል ነበር። በቀጣይ እስከምንገናኝ።